አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ዜና። የኢትዮጵያ አየር መንገድ በሳውዲ ያሉ እስረኞችን ማመላለስ ሊጀምር ነው። አየር መንገዱ ከሳውዲ አረቢያ መንግስት ጋር ባደረገው ስምምነት መሰረት በቀን 5 ጊዜ በረራዎችን ያደርጋል። የበረራ ቀኑ ከ3 ቀን በኋላ የሚጀምር ሲሆን አየር መንገዱ ሙሉ ኮንትራቱን የወሰደው ከሳውዲና ከኢትዮጵያ መንግስት ጋር ነው። ሳውዲ እስረኞቹን በራሷ ወጪ ወደ ሀገራቸው ለመመለስ ከኢትዮጵያ አየር መንገድ ጋር ስምምነት አድርጋለች። ብዙ ወራት እስር ቤት ስትሰቃዩ ለኖራችሁ ኢትዮጵያውያን ወገኖቼ እንኳን ለዚህ ቀን አበቃችሁ እንላለን። ወደ ቀጣይ መረጃ ስንሸጋገር መንግስት በሩሲያ ዩክሬን ቀውስ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ለምን ወንበሯን ባዶ እንዳደረገች ምላሽ ሰጠ። የኢትዮጵያ መንግስት በሩሲያ ዩክሬን ቀውስ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ለምን ወንበሯን ባዶ እንዳደረገች ምላሽ የሰጠው በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በኩል ነው። በቀውሱ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏን በበሳል ዲፕሎማሲ ውሳኔ የተደረገ መሆኑን ቃል አቀባዩ ገልጸዋል። አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ሳምንታዊ ጋዜጣዊ መግለጫ የሩሲያ ዩክሬን ግጭትን በተመለከተ ጉዳዩ ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት መሆኑን ጠቅሰው ግጭቱ ውስጥ ያሉት አካላት ኒውክሌር የታጠቁ መሆናቸውን ጠቁመዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አመልክተዋል። በሁለቱ ወገኖች ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏን በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን ጠቁመው የሩሲያና ዩክሬን ጉዳይን በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ብለዋል። ቃል አቀባዩ በመግለጫቸው ኢትዮጵያ ከአሜሪካ ጋር በፖለቲካና በሁለትዮሽ ጉዳዮች ወዳጅነቷን አጠናክራ መቀጠል እንደምትፈልግ በኢትዮጵያ ለአሜሪካ አምባሳደር ትሬሲ ዴቪድሰን ገለጻ መደረጉንም ገልጿል። በተጨማሪም ሩሲያ ወደ አሜሪካና አውሮፓ በምትልካቸው ምርቶች ላይ ማዕቀብ ጣለች። ሞስኮ በምዕራባውያን አገራት ለተጣለባት ማዕቀብ አጸፋ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ ጣለች። በዚህ የሩሲያ የማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሪክና የቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል የሚጠቀሱ ናቸው። በተጨማሪም ሩሲያን የሚጎዳ እርምጃ የወሰዱ ባለቻቸው አገራት ላይ የእንጨት ምርቶች ሽያጭን አግዳለች። ይህ የሩሲያ እርምጃ የአውሮፓ ሕብረትንና አሜሪካንን ጨምሮ ሌሎች 48 ሀገራትን የሚመለከት ነው። የሩሲያ የማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶቿ መካከል መኪኖች፣ የባቡር ፉርጎዎች፣ የእቃ ማጓጓዣ ኮንቴነሮችና የኃይል ማመንጫ ተርባይኖች እንደሚገኙበት ታውቋል ሲል ቢቢሲ ዘግቧል። በቀጣይ መረጃም መንግስት በጅምላ አስሯቸዋል ያላቸውን አባላቶቹን እንዲፈታና የሕዝቡን የኑሮ ውድነት ጥያቄዎች እንዲመልስ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ጠየቀ። ፓርቲው ከአድዋና ከኢትዮ ሶማሊያ ጦርነት ድሎች መታሰቢያ ክብረ በዓላት ጋር በተያያዘ ብዙ አባላቶቹና የአዲስ አበባ ወጣቶች እየታሰሩ መሆኑን ገልጿል። መንግስት ጥያቄዎቹን የማይመልስ ከሆነ ሰላማዊ ሰልፍ ወደ መጥራትና ህዝባዊ እምቢተኝነትን ወደ መሰሉ የሰላማዊ ትግል አማራጮች ሊያመራ እንደሚችልም ፓርቲው ተናግሯል። ባልደራስ ሌሎች ተፎካካሪ የፖለቲካ ፓርቲዎች ተስፋ ቆርጠው ትግሉን ትተው ቤታቸው ተቀምጧል ሲልም ገልጿል። በቀጣይ መረጃ ፍርድ ቤቱ ናዝራዊት አበራን በእጽ ዝውውር ወንጀል በቻይና እንድትታሰር ምክንያት የሆነችው ጓደኛዋ ላይ 15 ዓመት ቅጣት አሳለፈም። የናዝራዊት ጓደኛ ስምረት ካህሳይ ራሷን ሰውራለች። ወደ ቻይና ሀገር ትጓዝ የነበረች ናዝራዊት አበራ የተባለች ግለሰብ የጸጉር መታጠቂያ ሻምፖ እንደሆነ በመግለጽ ኮኬን የተባለ አደንዛዥ እጽ ወደ ቻይና ይዛ እንድትጓጓዝና በቻይና ሀገር በአደንዛዥ እጽ ዝውውር እንድትታሰር አድርጋታለች የተባለችው ጓደኛዋ ስምረት ካህሳይ በ15 ዓመት እስራት እንድትቀጣ የፌዴራል ከፍተኛ ፍርድ ቤት ፍርድ ሰጥቷል። የፍትህ ሚኒስቴር እንዳስታወቀው ናዝራዊት አበራ በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ያደረገቻት ጓደኛዋ ላይ ስምረት ካህሳይ በመጀመሪያ የተጠረጠረችበትን ወንጀል ክዳ ተከራክራ የነበረ ሲሆን ፍርድ ቤቱ ጥፋተኝነቷን አረጋግጦ የቅጣት ውሳኔ ከመስጠቱ አስቀድማ ራሷን እንደሰወረች አስታውቋለች። በጓደኛዋ ላይ በፈጸመችው በደልና ወንጀል ተከሳ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ የቀረበችው ስምረት በአቃቤ ሕግ የተመሰረተብኝን ክስ ተረድቼዋለሁ። በተመሰረተብኝ ክስ ግን ጥፋተኛ አይደለሁም። ምክንያቱም ለጓደኛዬ ለናዝራዊት አበራ የሰጠኋት የኮኬን እጽ ሳይሆን የጸጉር መታጠቢያ ሻምፖ ነው። በዚህም ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ሰጥታ እንደነበረ የፍትህ ሚኒስቴር መረጃ ያስረዳል። አቃቤ ሕግ በበኩሉ የተከሳሽን ጥፋተኝነት የሚያስረዱ የሰው የውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎችን በማቅረብ ያሰማ ሲሆን የስጋት የገባት ስምረት ካህሳይም የማስረጃውን ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለውን ቀጠሮ በመፍራት ከቅጣት እንደማታመልጥ ሲገባት ለጊዜው እንደተሰወረች አስታውቋል። በከሳሽ አቃቤ ሕግና በተከሳሽ ስምረት ካህሳይ መካከል የተደረገውን ክርክር ሲያዳምጥ የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም አቃቤ ሕግ ባቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗ በበቂ ሁኔታ የተረጋገጠ በመሆኑ በተከሳሽ ስምረት ካህሳይ ላይ የጥፋተኝነት ፍርድ በመስጠት የካቲት 25 ቀን 2014 በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100,000 ብር የገንዘብ ቅጣት እንድትቀጣ መወሰኑ ታውቋል። የኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ስምረት ካህሳይን ወደ ውጭ ሀገር ስትወጣ ወይም ወደ ሀገሩ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ፍርድ ቤቱ ትዕዛዝ በመስጠት መዝገቡን እንደዘጋ የሚኒስቴሩ መረጃ ይገልጻል። ጓደኛዋን ያለ አግባብ እንድትታሰር ያደረገችውና የቅጣት ውሳኔ የተላለፈባት ስምረት ካህሳይ ያለችበትን የሚያውቅ ማንኛውም ሰው በመጠቆም ከፍትህ ጎን እንዲቆም የጠየቀው የፍትህ ሚኒስቴር በቻይና በእስር ላይ የምትገኘው ናዝራዊት አበራን እንዲሁም በሁለት የቻይና እስር ቤቶች የሚገኙ ኢትዮጵያውያን ተላልፈው እንዲሰጡ ለቻይና መንግስት ጥያቄ ማቅረቡን ገልጿል። በመጨረሻም የሩሲያና ዩክሬን ውጭ ጉዳይ ሚኒስትሮች የተኩስ አቁም ስምምነት ለማድረግና በቀጠናው ዘላቂ ሰላም ለማምጣት ታሳቢ ያደረገ ውይይት ዛሬ በቱርክ አንታሊያ ማካሄድ ጀምረዋል። በቱርክ የውጭ ጉዳይ ሚኒስቴር አዘጋጅነት የሚካሄደው ይህ ውይይት አገራቱ ግጭት ውስጥ ከገቡ ወዲህ በከፍተኛ ባለስልጣናት መካከል የሚደረግ የመጀመሪያው ምክክር ነው ተብሏል። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ውይይቱ ከፕሮፓጋንዳ ፍጆታ በዘለለ ጦርነቱን እንዴትና በምን ሁኔታ ማቆም እንደሚቻል የመፍትሄ ሀሳብ የሚሰጥበት ወሳኝ ስብሰባ ይሆናል የሚል ተስፋ እንዳላቸው ጠቁመዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን በበኩላቸው ውይይቱ ለዘለቄታዊ የተኩስ አቁም ስምምነት በሮችን ይከፍታል የሚል ተስፋ እንዳላቸው መግለጻቸውን አናዶሉ ዘግቧል። ቱርክ የሁለቱን አገራት የተኩስ አቁም ስምምነት ለማመቻቸትና የቀጠናውን ሰላም ለማስጠበቅ በሚቻልባቸው ጉዳዮች ላይ ከሀገራቱ የውጭ ጉዳይ ሚኒስትሮች ጋር ወሳኝ ምክክር በማድረግ የአደራዳሪነት ሚናዋን ትወጣለች ተብሎ ይጠበቃል።
ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣህ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱም።